ሰላም ለእናንተ ይሁን የተወደዳችሁ፣ ክብር ለእግዚአብሔር ይሁን። ዛሬ አጠር ያለ የእግዚአብሔርን ቃል ይዤ መጥቻለሁ። ክብር ለእግዚአብሔር ይሁን። ይህም ቃል ያለው በሮሜ ምዕራፍ 12 ላይ ያለ ሀሳብ ነው። ቁጥር 1ንና ቁጥር 2ን ብቻ እናያለን። ኢየሱስ ጌታ ነው። Even ቁጥር 1ና ቁጥር 2 በራሱ በጣም ሰፊ ረጅም ሰዓታትና ወይም ቀናቶች መገለጥ የሚችል ሀሳብ ነው ያለው። ግን እኔ አጭር አርጌ የሆነ የተጨመቀም ሊሆን ይችላል። ጌታ መንፈስ ቅዱስ ያስተማረኝን አጠር ያለ ቃል ነው የምናገረው። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ሮሜ ምዕራፍ 12 ቁጥር 1ን እና 2ን። ኢየሱስ ጌታ ነው። እንግዲህ ወንድሞች ሆይ፣ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፈቃድ እርሱም በጎ፣ ደስ የሚያሰኝ፣ ፍጹም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል በጣም ኃያልና ብርቱ፣ እኔ ባየሁት በዘመኔ እንደ እግዚአብሔር ቃል ሰዎችን የሚያድስ፣ እንደ እግዚአብሔር ቃል ሰውን የሚለውጥ፣ እንደ እግዚአብሔር ቃል የተባረከ እውቀትን፣ ጥበብን፣ ሰላምን የሚሰጥ እስካሁን አላየሁም። ኢየሱስ ጌታ ነው። እስካሁን አላየሁም። የተለያዩ ነገሮች አሉ፣ የሚነበቡ የሚሰሙ የተለያዩ ነገሮች አሉ። የእግዚአብሔር ቃል ግን በሰው ሕይወት በትክክል ይሰራል። በትክክል ሕያው ነው። ክብር ለሱ ይሁን። ይህንን ቃል እናያለን። እንግዲህ ምን አለ? ከቁጥር 1 ጀምሮ በመጀመሪያ ሲጀምር ምን አለ? ሐዋርያው ጳውሎስ ነው የጻፈው ይሄንን ለሮሜ ቤተ ክርስቲያን፣ ለሮሜ which is ጣሊያን፣ ለዛ ላሉ የተጻፈ ነው ለእነሱ ክርስቲያኖች ለዛ ዘመን። ኢየሱስ ጌታችን ክብር ይሁንለት። ሃሌሉያ። ሕያው ስለሆነ ነው እኮ እኛ ጋር የደረሰው። ሕያው ስለሆነ አስቡት ወገኖች፣ የዛሬ ስንት ዓመት፣ ከስንት ሺህ ዓመት በፊት የተጻፈ ነው። አሁን በእኛ ጋር ሕያው ሆኖ ለእኔ ሰርቷል፣ ለእናንተ ይሰራል፣ ለሚያነቡት ይሰራል። አይገርምም? ክቡር ነው። በቃ ደስ ይላል። ለነገሩ እግዚአብሔር ቃል ማለት እግዚአብሔር ነው፣ ቃሉም እግዚአብሔር ነው። የእግዚአብሔር ቃል ፈጣሪም ስለሆነ ክብር ለሱ ይሁን እና ምን አለ? እንግዲህ ወንድሞች ሆይ፣ ወንድሞች የሚለውን በመጀመሪያ ብናየው ይሄንን ሀሳብ ወንድሞች የሚል ስያሜ የተሰጠው ዳግም ለተወለደ ሰው ነው። ይሄ ለማንም የተሰጠ አይደለም፣ ለማንኛውም አይደለም። ይሄ ወንድሞች የተባሉት ቤተሰብ፣ የእግዚአብሔር ቤተሰብ የተወለዱ ናቸው። ያልተወለደ ወንድም አይሆንም አይደል እንዴ? ወንድሞች ሲል ደግሞ ወንድንም ሴትንም ነው። በአማርኛው ነው እንጂ አንድ ቃል የተጠቀመው አማርኛው ነው። እንግሊዘኛው ግን እንደሱ አይደለም፣ ለያይቶ ነው። በ pronounce ም ለይቶታል እንግሊዘኛው። በጽሁፍም ራሱ brother የሚለው ለምሳሌ R ነው፣ ምንድን ነው፣ O ነው። በዛኛው ግን brother ነው የሚለው ግን በ E ነው ያስገባው። እና ምን አድርጎታል? በ pronunciation፣ በንግግርም በጽሁፍም በፊደልም እንግሊዘኛው ለይቶታል። አማርኛው ግን ወንድሞች ይላል። ግን ለወንዶች ብቻ አይደለም፣ ይሄንን ለመናገር ነው፣ ለእህቶችም ጭምር ነው። ኢየሱስ ጌታ ነው። እነዚህ ወንድሞች የተባሉት ወይም እነዚህ ቤተሰብ የተባሉት እነማን ናቸው? በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ በጣም የተወደደ ቃል አለ። ኢየሱስ ጌታ ነው። ያ ቃል ምን ይላል? ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ፣ ሃሌሉያ፣ የተባረኩ እነሱ፣ በጣም ነው የምወዳቸው። እነሱ እኛ ነን። እኔ ነኝ one of them። ዮሐንስ 1:12 ላይ የተጻፉት አንዷ እኔ ነኝ፣ እናንተ ናችሁ። የተባረክን የተወደድን፣ ኢየሱስ ጌታ ነው። ኢየሱስን የተቀበልን፣ የገዛ ወገኖቹ አልተቀበሉትም ይላል። ወደ ላይ ስታነቡት ቁጥር 12 ላይ መጣና ለተቀበሉት በስሙ ለሚያምኑት ለእነርሱ፣ ሃሌሉያ፣ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። የእግዚአብሔር ልጆች ቤተሰብ እነርሱ ይላል ቁጥር 13 ላይ፣ ሃሌሉያ፣ እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ወይም ከወንድ ፈቃድ አልተወለዱም። ኢየሱስ ጌታ ነው። እና እነዚህ ቤተሰብ ይባላሉ። የወንድ ፈቃድ የሌለበት፣ የሰው ፈቃድ የሌለበት፣ የስጋ ፈቃድ የሌለበት እንጂ ከእግዚአብሔር ተወለዱ እንጂ። ሃሌሉያ። እነዚህ ወንድሞች፣ anyway ሀሳቤን እዚሁ ላይ እንዳልጨርሰው፣ ምክንያቱም ቁጥር 2 ላይ ሳልሄድ እዚሁ እንዳልቀር፣ ኢየሱስ ጌታ ነው። እና ምን ይላል? ወንድሞች፣ እነዚህ ወንድሞችን ምን አድርጉ እያላቸው ነው ሐዋርያው ጳውሎስ? እነዚህን ሮሜ ያሉትን ወንድሞች ምን እያላቸው ነው? እናንተ ወንድሞች፣ እናንተ እህቶች፣ ወንድሞች፣ በአጠቃላይ ክርስቲያኖች፣ የእግዚአብሔር ቤተሰቦች ሰውነታችሁን፣ ሃሌሉያ። ሰውነት ሲል ይሄንን ብቻ አይደለም። ይሄ ስጋ የሆነውን የሚዳሰሰውን ምናምን እንትናችንን ብቻ አይደለም። ሰውነት ሲል እጅ፣ እግር፣ የውጭ አካላችንን ስጋችንን ብቻ አይደለም። ሰውነት ብሎ ሲናገር እዚህ ጋር ነፍሳችንንም መንፈሳችንንም ሶስቱን በአጠቃላይ ሰው የሚያስብለው እነዚህ ሶስቱ ሲሟሉ ነው። ስለዚህ እነዚህን ነው፣ እነዚህን በሙሉ ነው ሰውነታችሁን ሲል። ብዙ ጊዜ ምን ይመስለናል? ይሄ የውጭ አካላችን መስዋዕት አድርገን የምናቀርብ እሱ no አይደለም። ሙሉ ነፍሳችን፣ ስጋችን፣ መንፈሳችን ኢየሱስ ጌታ ነው። ቅዱስና ህያው፣ ሃሌሉያ፣ ህያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ። በእውነት ነው የምላችሁ፣ በጣም የሚገርም፣ እጅግ በጣም የሚገርም የሚገርም መገለጥ እዚህ ቃል ላይ አለ። የሚገርም፣ ሃሌሉያ። ይሄ በደንብ በቃ ግን I don't think ቁጥር 2 ላይ ሳልሄድ ቁጥር 1ን ብቻ፣ ቁጥር 2 ሌላ ቀን፣ ምክንያቱም ረጅም ማድረግ አልፈለኩም፣ እንደዚህ ሰፊ የሚሆን እንዲሆን አልፈለኩም እንትኑ ቃሉ ማለት ነው። ቁጥር 2ን ሌላ ጊዜ በቃ በሚቀጥለው ቀን፣ ቁጥር 1ን ብቻ ልናገር። አሁን እዚህ ላይ ምን እያለ ነው? ህያው ማለት ህያው ሰውነታችንን ህያው፣ ህያው የማይሞት ነው። ሃሌሉያ። ህያው ማለት አይሞትም። የመለኮት ወይም የእግዚአብሔር አንዱ ባህሪው አለመሞት ነው፣ አለማርጀት ነው፣ አለመጥፋት ነው፣ አለመለዋወጥ ነው። ኢየሱስ ጌታ ነው። ህያው ህያው የሆነ ነገር ደግሞ በዕብራውያን 4:12 ላይ እንደምታውቁት የእግዚአብሔር ቃል ህያው ብሎ ይናገራል። ሁለት አፍ ካለው ስለታም ሰይፍ ይልቅ የተሳለ፣ ህያው የሚለው ቃል የሚሰራ፣ ያልሞተ፣ ዘላለማዊ፣ ልክ ይሄ ቃል እኛ ጋር እንደደረሰ ዛሬ እኛ እንደምንሰማው፣ እኔ እንደምናገረው ማለት ነው። ህያው የማይሞት፣ የማይጠፋ፣ የማያረጅ፣ የማይቀየር እና ሰውነታችሁን ለእግዚአብሔር ስታቀርቡት ማለት ነው። ኢየሱስ ጌታ ነው። ህያው የሞተ ነገር ያልሆነ፣ የሞተ፣ የደነዘዘ፣ የደከመ፣ የሚያዛጋ፣ የሰለቸው፣ በአስተሳሰቡ የፈዘዘ፣ በአመለካከቱ የሞተ ያልሆነ፣ ኢየሱስ ጌታ ነው። ለእግዚአብሔር ነገር vibrate የሚያደርግ፣ ክብር ለእግዚአብሔር ይሁን። የተጋ፣ ሃሌሉያ፣ በ inside ሁሉ ማለት ነው። እና ህያው ከዛስ ቅዱስም፣ ቅዱስ የሚለው ይሄ ጽድቅ ብቻ አይደለም፣ የተለየ ማለት ነው። ቅዱስ የተለየ ለእግዚአብሔር አድርጋችሁ፣ ሃሌሉያ፣ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። መስዋዕት፣ አሁን ይሄንን ህያው የሆነውን ቅዱስ የሆነውን መስዋዕት ለእግዚአብሔር፣ ኢየሱስ ጌታ ነው። መስዋዕት ለእግዚአብሔር። መስዋዕት እንደምታውቁት የተለያየ አይነት መስዋዕት አለ። ብሉይ ኪዳን ላይ ስለ መስዋዕት በደንብ ተዘርዝሯል። ብዙ አይነት መስዋዕት አለ። እንደው አጠር ለማድረግ ልዩነቱን የሚታወቅ ስለሆነ ቃየል እና አቤል የተለያየ መስዋዕት ነው ያቀረቡት። ስለዚህ መስዋዕት የተለያየ ነው ማለት ነው። እና መስዋዕት የተለያየ ቢሆንም ምንም ይሁን ግን ምንም እንሰዋ ምንም እንሰዋ መስዋዕት ለእግዚአብሔር ስናቀርብ ምንድን ነው የሚሆነው? የማይመለስ፣ ከሄደ አይመለስም። በቃ ለእግዚአብሔር አንዴ ካቀረብነው ለእኛ መሆን አይችልም። ለተሰዋለት አካል፣ መስዋዕቱ ለቀረበለት አካል የሚቀር ነው። ተመልሰን ማግኘት አንችልም። ይሄ አንዱ ባህሪ ነው የመስዋዕት። እና ሰዓቴ እያለቀ ስለሆነ ደቂቃው አጭር ስላረኩት already ተባረኩ። ሌላ ጊዜ እቀጥላለሁ ቁጥር 2ን። ይሄንን በሌላ ጊዜ እናየዋለን። ተባረኩ። ሰላም ሁኑ። ኢየሱስ ጌታ ነው። ክብር ለእግዚአብሔር። አሜን።